ሰላም ጤና ይስጥልን ውድ የራራ ሚዲያ ተመልካቾቻችን፣ እንደምን ቆይታችኋል? ይህ ራራ ሚዲያ ነው። በዛሬ ፕሮግራማችን አንድ ትንታኔ ወደ እናንተ እናደርሳለን። የትንታኔያችን ርዕስ ከወደ አማራ ክልል 7 ጊዜ መግለጫ ስለተሰጠበት ስለ ይገባኛል የርስት ጉዳይ ራያና ወልቃይት በተመለከተ የአማራ ክልል ለጦርነት ዝግጁ ነኝ ያለበትን ርዕስ አንስተን ወደ እናንተ እናቀርባለን። አብራችሁን ቆዩ። በቅርብ ዓመታት ወሰንና ማንነትን አስመልክቶ ብዙ ሲባልም ሰምተናል። የወልቃይትና የራያ የማንነት የወሰን አስመላሽ ኮሚቴ ነን የሚሉ እንዲሁም የአማራ ክልል የሚመሩ ፖለቲከኞችም በተጠቀሱት ቦታዎችን የሚኖሩ ሕዝብ የሌለውን ጥያቄ በማንሳት ይቀሰቅሳሉ፣ ይጮሃሉ። ብሎም በቀጣይነት የጦርነት ነጋሪት ሲጎስሙም ኑረው ዛሬ ወደ ወረራ ተሸጋግረዋል። የሚገርም ተቃርኖ ነገር ግን የሚጠበቅ ደግሞ ወልቃይትና ራያ አማራና የአማራ ነው፣ ከአክሱም የአማራ ነው፣ ባሌና አሩሲም የአማራ ነው፣ መተከል የአማራ ነው፣ ሸዋ የአማራ ነው፣ አዲስ አበባም የአማራ ነው፣ ድሬዳዋና ሐረር የአማራ ነው፣ አማራ ያለ ወልቃይት ስር የለውም ወዘተ እያሉ ወደ አማራ እንዲከለል ካልሆነ ግን ቢያንስ አማራ በቦታቸው የፖለቲካ ወሳኝነት እንዲኖረውም ጥያቄ የሚያነሱት ቡድኖች የብሔር ስም የሚያጠፉና በብሔር እየተካለለ ክልል መፍረስ አለበት እያሉ የሚጮሁ ናቸው። የሚያሳዝነው ግን በእነዚህ ቦታዎች የሚኖሩ ህዝቦች ከቁብ ሳይቆጥሩ እንዲሁም ጭራሽ ትግሬ፣ ኦሮሞ፣ ጉሙዝ፣ ቅማንት ወዘተ መጤ ነው በማለት ከማዳጋስካር እስከ መካከለኛ ምስራቅ በመግፋት ኢትዮጵያ የአማራ እንደሆነች በተገኘው አጋጣሚ የምሁራን ውይይቶችንና በተለይ የህትመት ውጤቶቻቸው ሲገልጹና ሲንቀሳቀሱም ይሰማል። ስለሆነም ታሪክ መሰረት ያደረገ ማካለል እንዲካሄድ የአማራ ክልል ፖለቲከኞች፣ አክቲቪስቶች፣ በአጠቃላይ የክልሉ ሊቃንና በጉዳዩ ከስሜት የዘለለ ምንም እውቀት የሌላቸው ተከታዮቻቸው ሌት ተቀን ከመወትወት አልፈው ግዛቴ ናቸው የሚሏቸውን ቦታዎች በኃይል ነጥቀው ለመውሰድ እንዲቻል ለማሳየት በተለያዩ የአማራ ክልል አካባቢዎች በሺዎች የሚቆጠሩ ሚሊሻዎችን አስታጥቆ የጦርነት ቅስቀሳ ላይ እንደከረሙና ዛሬም ወደ ወረራ ተግባር እንደተሸጋገሩ ይታወቃል። እነዚህ ቡድኖች ምን ያህል ሕሊናቸው እንደሳቱ ማሳያ የሚሆኑ ብዛት ያላቸው ተግባራት መጥቀስ የሚቻል ቢሆንም አዴፓ፣ ብአዴን፣ አሁን የአማራ ብልጽግና በምዕራብ ትግራይ እየተፈጸመ ያለውን የብሔር ማጽዳት ethnic cleansing ዘመቻና ያንን ተከትሎ የአማራ ክልል ምክር ቤት፣ የአማራ አክራሪ ፖለቲካ ድርጅቶችና የመንግስት ተደጋፊ ተደማሪ ሚዲያዎችን የሚያወጧቸው መግለጫዎችንም ሀተታዎች ብቻ ማስታወስ በቂ ነው። በእርግጠኝነት ለመናገር የአማራ ክልል ፖለቲከኞች የውስጥ ችግሮቻቸውና ቅራኔዎቻቸውን የማንነት ጥያቄዎችን ቅማንት፣ አገው፣ አርጎባ፣ ኦሮሞ የልማትና የማህበራዊ ፍትህ ጥያቄዎችን መመለስ ሳይችሉ ሲቀሩ የሚያስተዳድሩትን የክልሉ ህዝብ ለማነሳሳት የወሰን ጉዳይ ዋና ስሜት መቀስቀሻ አጀንዳ ተደርጎ በመወሰዱ የአማራ ክልል የፖለቲካ ኃይሎች ቀጣይነት ለማረጋገጥም አዋጭ ሆኖ የተገኘ ሁለት ጉዳዮችም ናቸው። በአንድ በኩል በትግራይ ህዝብና መሪ ድርጅቱ ላይ ጅምላዊ የጥላቻ ትርክት ማራገብና መቀስቀስ ሲሆን፣ በሌላ ደግሞ በወልቃይትና በራያ የይገባኛል ጥያቄ ማቀንቀን ነው። ይህ ጉዳይ በመገናኛ ብዙሃን በተለይም በትግራይ ህዝብ ላይ የዘር ማጥፋት ዘመቻ በተደጋጋሚ በማወጅ የሚታወቀው የኢሳት ቴሌቪዥንና በህዝቦች መካከል ጠብ እንዲካረር ከሚተጉት እንደ የአማራ ማስ ሚዲያና አንዳንድ ነፃ ነን ባይ የአማራ ተኮር ሚዲያዎች ከዓመት እስከ ዓመት ካለማቋረጥ ስለተሰበከበትና በክልሉ ተወላጆችም ዘንድም የሚሸጥ ሀሳብ ሆኖ መገኘቱም እውነት ሆኗል። ከፍ ሲል እንደተገለጸው አሁን ለተቀመጠው የህዝብን አሰፋፈር መሰረት ያደረገ ያካለለ መስፈርት ታሪክን ለብቻው ነጥሎ በመውሰድ ክርክር ማቅረብ ብዙም የሚጠቅም አይደለም ብቻ ሳይሆን ጥያቄ በሚያነሱ አካላት ላይም ነገሮችን የበለጠ እንዲወሳሰብባቸውም ያደርጋል። ለግንዛቤ ያክል ግን የአማራ ክልል በሚያስተዳድረው ክልል ውስጥ ያሉ ነገር ግን በታሪክ እስከ ቅርብ ጊዜ የትግራይ አካል የነበሩ ቦታዎች እንዳሉ ሀቅ ነው። ራያ ቆቦ እስከ አልውሃ ምላሽ፣ መንደፈራን አልፎ ያሉት ዞብላን ራማን፣ በምዕራብ በኩል ደግሞ ብዛት ያላቸው የጸለምቲ አሁን ጠለምት ብሎ በሚጠሩት ቦታዎች፣ ሰሜን በታችና በምዕራብ አርማጭሆ፣ አብርሃ ጅራ፣ አብድራፈ ብሎም እስከ መተማ ዮሐንስ ድረስ ያሉ አካባቢዎችም መጥቀስ ይቻላል። ሆኖም በሁሉም ባይሆኑም በተጠቀሱት አንዳንድ ቦታዎች በጊዜ ርዝማኔ፣ በህዝቦች እንቅስቃሴ፣ በዛ ብሎ መስፈር፣ ጉርብትናና መዋሃድ ምክንያት የራሳቸውን ቋንቋ ወይም ትግርኛ ጨርሶ ባይጠፋም በአማርኛ እየተተካ መምጣቱ ግን የማይካድ በመሆኑ በአዲሱ ህገ መንግስት መከለያ ሊበየንም ይችላል። ማለትም ወደ አማራ ክልል እንዲካለሉም ተደርጓል። ለሁሉም የሚከተሉትን የታሪክ ማስረጃዎችም እንመልከት። ለ20 ዓመታት ገደማ ወልቃይትና አካባቢውን ሲያጠኑ የነበሩት social anthropologist ሙሉጌታ ደባልቀው በምርምር ስራቸው አረጋገጥኩት እንደሚሉት ከሆነ ወልቃይት ከ14ኛ ክፍለ ዘመን ጀምሮ የትግራይ ግዛት ነበር። ራስ ደጌና የተባሉ አገር ገዢ ከሱዳን በኩል እየመጣ የነበረውን የእስልምና መስፋፋት ሊከላከሉ የሰፈሩበትንና አቅንተው ያስተዳደሩትን ሲሆን ከተጠቀሰው ዘመን ጀምሮ ወልቃይት ጠገዴ በትግራይ ግዛት እንደነበር ብዛት ያላቸው የውጭ ታሪክ ተመራማሪዎችም ሳይቀሩ ሰንደውታል። ከተጠቀሰው ዘመን በፊት በወልቃይትና ቤተ እስራኤል እየተባለ ይጠራ የነበረ ሲሆን በአብዛኛው የአይሁድ እምነት ተከታዮችና ከሱዳን መንግስት ጋር ቁርሾ ውስጥ የገቡ ሱዳናውያን የሚኖሩበት እንደነበር ያብራራሉ። እንደ ተመራማሪው አገላለጽ ወልቃይት ጠገዴ በአፄ ኃይለ ሥላሴ አገዛዝ ዘመን ጨርሶ ወደ በጌምድር የተወሰደ ሲሆን በደርግ አገዛዝም ሱዳን ልትወረን ነው በሚል ሰበብ ብዙ ወታደሮችም አስፍረውበታል። በተጨማሪም የወቅቱ አገር አስተዳደር የነበሩት ባለስልጣን ከነበሩት የተገኘው መረጃ እንደሚያሳየውም ደግሞ ከጎንደርና በአካባቢው የሚገኙ ከተሞች ሰሊጥና ዕጣን ለመልቀም በሚል ወደ ወልቃይትና አካባቢው የመጡ ከ40ና ከ50 መኪኖች በላይ የሚሆኑ ሰራተኞች እዛው መኖር መቀጠላቸውንም አብራርተዋል። ወልቃይት ጠገዴ በታሪክ የትግራይ ሕዝብ የኖረበትና በትግራይ ተናጋሪዎችም ይተዳደር የነበረ በመሆኑ የሚያከራክር አይደለም በማለት ተመራማሪው ብዙ ታሪካዊ ሰነዶችን በጥናቴ ላይም ተካተዋል ሲሉ ይገልጻሉ። ዶክተር ገላውዲዮስ አርአያም እንደ አውሮፓውያኑ አቆጣጠር 2016 ደጃዝማች ገላውዲዮስ በ17ኛው ክፍለ ዘመን ሽረ፣ ወልቃይትና ስራይ ይገዙ ነበር ሲሉም በጥናቱ ያረጋግጠዋል። ሌላ ማስረጃም እንዲህ ይቀጥላል። እንደ አውሮፓውያን አቆጣጠር 1624 ዓ.ም በትግራይ ይኖር የነበረ የፖርቹጋል ልዑክ እንደ አውሮፓውያን አቆጣጠር በ1634 ዓ.ም ማለት ነው በሚለው መጽሐፉ የትግራይ ስፋት አሁን ካለበት በ4 እጥፍ ይበልጥ እንደነበርም ያሳያል። እንደ ጸሐፊው አገላለጽና መጽሐፉ ላይ እንደተሰነደው ደግሞ በዚህ የምስራቅ አፍሪካ ክፍል ከነበሩት አገሮች መካከል ትግራይ እጅግ ሀያልና ጠቃሚ የነበረ የንጉሠ ነገሥት ግዛትም ስትራቴጂካዊ ቦታም ነበረች። በግዛቱ ስር የነበሩትን በሰሜን በኩል ከሐማሴን ጫፍ እስከ እንደርታ ሲሆን በምስራቅ በኩል ከደናግል ማለትም አፋር እስከ ደቡባዊ የቀይ ባህር ጫፍ ሆኖ ከሰሜኑ ጋር ሲነጻጸር ተመሳሳይ የግዛት ስፋት የነበረውም ነው ይላል። በምዕራብ በኩልም በሰሜን ተራሮች በኩል ያለውን የተከዜ ወንዝ የሚዋሰን ሆኖ ወደ ምዕራብ በኩል አቅጣጫ ግን ሊማሊሞ ድረስ የተዘረጋ ሲሆን ከሰሜኑና ከምስራቁ ተመሳሳይ የግዛት ስፋትም ነበረው ይላል ይህ መረጃ። በካርታውም በመጽሐፉም እንዲህ አስቀምጦታል። ጸሐፊው ያቀረበው ካርታ ማየት እንደሚቻለውም ደግሞ የወቅቱ የትግራይ ግዛት ከደቡብ ጫፍ ደቡብ አሁን ደቡባዊ ራያ ቆቦና ወልዲያ አካባቢ፣ በምስራቅ ቀይ ባህር ከጫፍ እስከ ጫፍና ደናግል ማለትም አፋር፣ በሰሜን ሐማሴን ጫፍና በምዕራብ የሰሜን ተራሮች ያካተተም ነበር።
አንዳንድ ወልቃይት የኛ ነው ባይ የአማራ ክልል ፖለቲከኞች፣ ቀስቃሶች ወይም ጸሐፊዎች ትግራይ ተከዜ አይሻገርም ብሎ ሲከራከሩ እንሰማለን። ይህ እጅግ የተሳሳተ አስተያየትም ነው። ከማኑኤል ባራዶስ ጥናት መረዳት እንደሚቻለው ተከዜ ወንዝ እንደ አዋሳኝ አድርጎ የገለጸው ከምስራቃዊ የወንዝ አካፋይና ወንዙ ከሚመነጭበት ብቻ እንጂ በምዕራብ እንዳልሆነ ግልጽ የሚያደርገው ወንዞቹ ተሻግረው ያለውን ለማልሞ በኋላም በአማርኛ ሊማሊሞ የተባለው የትግራይ ግዛት ማድረጉ ነው። ከለማልሞ አቅራቢያ ጀምሮ ደግሞ ተከዘ ወደ ሰሜናዊ ምስራቅ ሳይሆን ፊቱን ወደ ሰሜናዊ ምዕራብ በማዞር በምዕራብ ትግራይን መሃል ለመሃል ከፍሎ ኤርትራና ኢትዮጵያን ካገናኘ በኋላ እንደገና ፊቱን ወደ ምዕራብ በማዞር በሑመራ በኩል ወደ ሱዳን ይፈሳል። ሌላ መረጃም እንዲህ ይቀጥላል። እንደ አውሮፓውያን አቆጣጠር በ1833 ሚካኤል ራሴል Nubia and Abyssinia በሚል አርዕስት ባሳተመው መጽሐፉ ገጽ 79 ላይ ከዚህ በታች ያለውን እውነታ ሰንዶ አስቀምጧል። በዚህ መሰረት በወቅቱ በአቢሲኒያ ስር የነበሩ ቦታዎች በሶስት ማለትም አማራ፣ ትግራይና ምድረ ባህር ነጋሽ በማለት ከፋፍሎ በማስቀመጥ ከሸዋ እስከ ዳውሮ ያሉትን ግን ነፃ አገሮች አድርጎ ያስቀምጣል። በጸሐፊው መሰረትም አማራ ማዕከል ደንቢያ፣ ዳሞት፣ ጎጃም፣ በጌምድር፣ አንቆት፣ ወለካ፣ መራቤቴ ያካተተ ነበር። ትግራይ መሃሉ ላይም አጋመ፣ እንደርታ፣ ወጀራት፣ ኦፍላ፣ ላስታ፣ አበርገለ፣ ሰሜን ተንቤን፣ ሽረ፣ ወልቃይት፣ ዋልድባ ያካተተ ነው ይላል ይህ ጸሐፊ። ምድረ ነጋሽ የሚለውን በጸሐፊ እይታም ደግሞ ምጽዋ፣ አርጌጎ፣ ዙላ፣ ቱባ፣ አምፒላ፣ ምድሪ፣ አሬና፣ ድሮሮ፣ ጀርቬላ የሚባሉ ቦታዎችም ያካተተ ነበር። በደቡብ የሚገኙ ነፃ አገሮች ብሎ ያስቀመጣቸው ሸዋ፣ ይፋት፣ ጉድሩ፣ አናሪያ፣ ጉራጌ፣ ከፋ፣ ከምባታና ሐረር፣ ግዲም፣ አዳል፣ ባሌ፣ ዳውሮ ያካተተ ነበር። ከመጽሐፉ ገጽ እንደተወሰደው ማለት ነው። ከላይ የተቀመጠው መረጃ እንደሚያሳየው ከሆነ የትግራይ ግዛት 12 አውራጃዎችን ያካተተ ሲሆን ዛሬ የይገባኛል ጥያቄ የሚነሳባቸው ወልቃይትና ራያ ብቻ ሳይሆን ስማቸው የማይነሱት እንደ ላስታና ሰሜንም ጭምር የትግራይ ግዛት እንደነበሩ ግልጽ አስረጅ ነው። በዚህ ላይ ላስታ ወደ ወሎ እንዲሁም ሰሜን ወደ በጌምድር በኋላ ጎንደር ከተወሰዱ ቆይቷል። በተመሳሳይ የአበርገለ ብዙ ቦታዎችም በአዲሱ የፌዴራል ስርዓት አከላለል መሰረት ወደ አማራ ክልል መከለላቸውንም ይታወሳል። ከላይ አማራ ተብሎ ከተዘረዘሩት አውራጃዎች ደግሞ አንዱ በጌምድር ሰሜን ሲሆን ወልቃይት፣ ጸገዴና ዋልድባ በትግራይ እንጂ በዚህ ግዛት ውስጥ እንደማይገኙ ግልጽ ያደርገዋል። በተጨማሪም ሚካኤል ሩዘል እንደ አውሮፓውያን አቆጣጠር በ1833 ሄንሪ ሳልተን ጠቅሶ እንደጻፈው ደግሞ ተከዘ ወንዝ ከሚመነጭበት ወደ ሰሜን ምስራቅ በኩል እንዲሁም ከተከዘ ወደ ደቡብና ምዕራብ አቅጣጫ የሚገኙትን የሰሜን ተራሮች ዋልድባና የተለያዩ ሌሎች ህዝቦች ተብሎ የሚጠሩ ጎሳዎች የሚኖሩባቸው ቦታዎች የትግራይ ግዛት እንደሆኑም ያስቀምጣል። ጸሐፊው ያስቀመጠው ዝርዝርም ይህንን ነው። በቀጣይ ሌሎች ተጨማሪ ማስረጃዎችና ምስሎችንም ይዘን እንገናኛለን። ተመልካቾቻችን ለዛሬ ለቅዳሜ ይህን ወደ እናንተ አድርሰናል። ሰላም።